አሰላሙ አሌይኩም ወረህመቱላሂ ወበረካቱ። እንዴት ተከታታይ ቤተሰቦቼ እንዴት ናችሁ? ደህና ናችሁ ወይ? ከኛ ጋር አልሐምዱሊላህ ደህና ነን። እናንተ እንዴት ናችሁ? ስራ፣ ኑሮ፣ ጤንነት፣ አፊያ እንዴት ይዟችኋል? ውድ ቤተሰቦቼ ዛሬ ደግሞ የሚገኘው ገላና የሚሉት ነው፣ ቢስቲማ ማለት ነው። ልዩ ቦታው ገላና የሚሉት ነው የሚገኘው። ኢንሻላህ ኮመንታተሮች አሳየኝ ባለችው መሰረት ነው ማሳያችሁ። ኢንሻላህ እስከ መጨረሻው ድረስ ቪዲዮን ተከታተሉኝ፣ አሳያችኋለሁ። የቤቱን ያለውን ሁኔታ አሰራሩን ምናምን ፕላን። በነገራችን ላይ እህቶቼ በአረብ ሀገር የምንለፋ እህቶቼ አላህ ይሆነን፣ አላህ ደግሞ የልፋታችንን ይቁጠርልን ማለት ነው። ቤተሰቦቼ ብዙ ቤቶች በፕላን እና የመንገድ ማስተካከያ እየወጣ ስለሆነ ብዙ ልጆች ቤታቸውን ያጡ አሉ ማለት ነው። ኢንሻላህ ስትሰሩ ያው አሁን ወረባቦ ላይ ገና አልመጣም፣ ግን ለወደፊቱ ፕላን የመንገድ መስተካከል የውስጥ ለውስጥ መንገዶች የሚስተካከሉ አሉ ማለት ነው። እና እነዛ ስለሚሰሩ ቤተሰቦቻችሁ ሲሰሩ መንገድ ዳር ነው ወይ የሚሰራው ወይስ ደግሞ መንገድ ወጥቶለታል ወይ የውስጥ ለውስጥ መንገድ ወይስ አልወጣለትም የሚለውን ቤተሰቦቻችሁ ያጣሩላችሁ ይጠይቁላችሁ ማለት ነው። የሚገዛላችሁ ወኪል ሆኖ ማለት ነው ቤተሰቦቼ። እና አሁን ይሄ ቤት እንደምታዩት ማሻአላ ተባረካላ በጣም ነው የሚያምረው። በዚህም ተሰርቷል እንደምታዩት፣ በዚህም ቤት አለ ማሻአላህ ብያለሁ። በዚህም ቤት አለ ማሻአላህ። ግን አሁን በዚህ ውስጥ እንዴት ብሎ ነው የውስጥ ለውስጥ መንገድ ሲሰራ በየት ነው የሚተላለፈው? ይሄ ካርታና ፕላን አልወጣለትም። ካርታና ፕላን ሲወጣለት ብዙ ቤቶች ተነሺ ቤቶች ብዙ አሉ እህቶቼ። ያው እንዲያያችሁት ኮምቦልቻ ላይ ተጀምሯል፣ ደሴም ተጀምሯል። አሁን እንግዲህ የቀረው ወደ ወረባቦ መምጣት ነው። በየክፍለ ሀገሩ እየተሰራ ነው ካርታና ፕላን ማለት ነው ቤተሰቦቼ። እና ካሁን በኋላ ያልሰራችሁ ብትረጋጉ አሁን ባሰሩ ነው የምለው። ምክንያቱም ካርታና ፕላኑ አሁን ገና አለየለትም፣ ገና እየተሰራ ነው። አሁን ባትሰሩ ያልሰራችሁ የሰራችሁ ሰርታችኋል። አላህ ይወከለን ሁላችንም። ካርታና ፕላን የሌለው እና አብዛኞቻችን መስራት የያዝነው ማለት ነው። አላህ ይወከለን እንጂ በጣም ከባድ ነው። አሁን ይሄ እንደምታዩት ማሻአላ ነው ቤቱ በጣም ያምራል። ግን በየት ነው መንገዱ? የውስጥ ለውስጥ መንገድ በየት ነው? በጣም ነው የሚያጋባው ውዶች። አሁን ተዚህ ውስጥ የሚፈርስ ቤት ሊኖር ይችላል፣ አይታወቅም፣ አላሁ አለም። ግን እንዴት ካለፋችሁ አይቀር ደህና ቤት ሰርታችኋል ማሻአላህ። ግን ከአሁን በኋላ ትሰሩ ካርታና ፕላኑን ቤተሰብ ማየት አለበት ማለት ነው፣ ግድ ነው። ወይም ደግሞ መጠበቅ አለባችሁ። ቤተሰብ እንግዲህ የዛሬ ማሳያችሁ እንዳልኳችሁ ገላና ነው። ይሄ ደግሞ የአንዲት የጓደኛ ቤት ነው። ማሻአላህ ተባረካላህ ያምራል። ማሻአላህ ነው ቤተሰቦቼ። ሀቂቃተን ይሄንን ቤት ለመስራት ብዙ ብር አውጥታችሁ ነው የምሰሩት። በጣም በጣም ብዙ ብር ውዶቼ ቤተሰብ እና ትሰሩ አሁን ላይ በጣም እየከበደ ነው። የመንገድ ስር የተሰሩ ቤቶች እየተነሱ ነው። አብዛኛው ቤት እየተነሳ ነው። አዲስ መንገዶች ደግሞ እየወጡ ነው ማለት ነው። ውድ ተመልካቾቼ በጣም የሚያሳዝነው ነገር እኛ በአረብ ሀገር ብዙ ደክመን ብዙ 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 ደክመን ቤታችን ብዙዎቻችን እና ቤተሰቦቼ በጣም አስቸጋሪ ሆኗል። ያው እንግዲህ ወረባቦ ማይቀርለትም ብዙ የወረባቦ ስንሰራ አብዛኛው ሀቂቃተን ፕላን ምናምን መንገድ የውስጥ መንገድ የውስጥ ውስጥ መንገድ ያልወጣለት ነው። እንትኑን ያልጠበቀ ነው ማለት ነው። በጣም ነው የሚያስጠላውና አሁን ያልሰራችሁ ልጆች ብራችሁን ያዙ ማለት ነው። ትደርሳላችሁ። ብራችሁን ያዙ። ያልሰራችሁ ተረጋጉ ውድ ተመልካቾቼ። እና ደግሞ የማስጠነቅቃችሁ ነገር እስከ መጨረሻው ድረስ ግን ቪዲዮን ስሙት ማለት ነው። ለእናንተ ለተመልካቾቼ ይጠቅማችኋል ማለት ነው ቤተሰብ። እና አሁን ላይ ያው መንገድ ሊሰራ ነው እያሉ ስለሆነ ማለት ነው። አብዛኛው ሰው በጣም ነው የፈራው። በነገራችን ላይ ሁላችንም ከኛው ጀምሮ ማለት ነው። ምንም ያልወጣለት ቤት ነው የሰራ ነው። የውስጣ ውስጥ መንገድ የሌለትለት ነው። በዛ ላይ ደግሞ መንገዱን ውስጡን ይገቡና በቃ ባላሰባችሁት መንገድ ነው አሁን መሰራት የያዘው ማለት ነው። እና ቤተሰቦቼ አሁን ላይ ለትንሽ ሰዓት ጥንቃቄ ብታረጉ ብትረጋጉ እና ደግሞ አሁን ያው አብዛኛው ሰው በጣም ነው የተጨነቀው በነገራችን ላይ፣ ምክንያቱም እኛ ቤት ስንሰራ ብዙ ነገር ለፍተን ብዙ ነገር ስንት ነገር ሁነን ነው ቤት ስንሰራ ማለት ነው። ውድ ተመልካቾቼ ላባችንን ጠብ አድርገን ነው ሀቂቃተን ለመቀመጥ ራሱ አረቦቹ ምግብ ራሱ ስንበላ የምንነሳበት ሰዓት አለና ሱብሃንአላህ። እና ቤተሰብ ብትረጋጉ፣ አሁን ቤት ምናምን ባትሰሩ ኢንሻአላህ ቀስ ብላችሁ ያው መንገዱ ሁሉ ተተረጋጋ በኋላ ቤት ብትሰሩ ነው የምለው። ምክንያቱም አሁን አብዛኛው በቃ መንገድ እንትን እያለ ነው፣ መንገድ እየወጣ ነው። የውስጥ ለውስጥ መንገድ ይወጣለታል። አሁን ብትረጋጉ ነው የምለው። አሁን በነገራችን ላይ በየከተማው ነው፣ በሁሉም ከተማ ነው ይሄ ነገር የገባው። እንዳያችሁት ያው ኮምቦልቻ ላይ ራሱ ከአረብ ሀገር አረብ ሀገር ሰርታ ስንት ብላ የተፈረሰባት ሀቂቃ ልጅ አለች፣ እኔ የማውቃትም ማለት ነው። እና ብዙም አሉ። ምክንያቱም ይሄ ሁላ ቤት እዚህ ተሰርቶ አይደለም የተሰራው። እንደምታዩት አሁን ይሄ ገላና ነው መንገዱ። አሁን ዝም ብሎ እንደፈለገ ነው ቤቱ የተሰራው። ግን በማን ቤት ላይ ይውጣ በማን ቤት ላይ ይሄድ መንገዱ አይታወቅም። ግድ ነው ደግሞ ከተማ ከተባለ መንገድ መውጣት አለበት፣ መሀል መንገድ መውጣት አለበት። በዛ ላይ ሰው ቢታመም ምን ቢል ራሱ በቃ ወይ ገጠር ነውና በእንትን ይነሳል ላይባል ሰው ማለት ነውና ግድ ውስጣ ውስጡ መንገድ ያስፈልጋል። ምክንያቱም መኪና ለመኪና መሄጃ ለእግር መንገድ ምናምን ያስፈልጋል። እና እዚህ እንደምታዩት አሁን ምንም ነገር አልተሰራለትም። ሀቂቃተን ቤቱ ሁላ ጭንቅንቅ ብሎ ነው የተሰራው። እኛ ብራችን መግዛታችንን እንጂ እኛ ነገ ወት ነው እንወርቃለን አንልም አብዛኞቻችንና ብትጠነቀቁ አሁን ትንሽ ብትረጋጉ ብዬ ነው የምላችሁ። በነገራችን ላይ አሁን መንገድ ዳር ነው ቤት ስሩ፣ መንገድ ዳር ነው በቃ ለከተማ ይቀርባችኋል፣ ለሁሉ የተመቸ ነውና ቦታ ግዙ ምናምን የሚላችሁን ሰው አሁን ላይ እንዲያሰሙ ማለት ነው። ማንም ቢሆን አሁን መንገድ ሊሰራ ነው፣ ቤት ሊፈርስ ነው እየተባለ ስለሆነ ቤተሰቦቼ እናንተ እንዲገዟቸው የሚፈልግም ሰው ሊኖር ይችላል እና ብትረጋጉ ነው የምለው። ቤተሰብ ብትረጋጉ፣ ተረጋጉ። አሁን ቤት እንሰራለን ብላችሁ እንዲያታስቡት ብራችሁን ያዙ። ምክንያቱም እናንተም ለፍታችሁ ነው ይህንን ቤት ስንሰራ ብዙ ነገር ሁነን ነው ሀቂቃተን ዝም ብለን አይደለም እና ተረጋጉ ላለሁኝ ውድ ቤተሰቦቼ። እና ኢንሻአላህ ተወደዳችሁ ደግሞ subscribe፣ like እያደረጋችሁ ተከታተሉኝ። አሁን ማሳያችሁ ገላና ከወንዝ ወደ ማዶ ማለት ነው። እንደምታዩት ወዲያ ማዶ ገላና አለ፣ ወደ ማዶ ገላና ነው። አሁን ይሄ መንገድ ሀቂቃተን አሁን የውስጥ ለውስጥ መንገድ ምንም ራሱ እንኳን ትንሽ ለእግር እንኳን ብለው የሚተውት የለም ማለት ነው። እና ተረጋጉ ነው የምለው ቤተሰቦች። ኢንሻአላህ እስከ መጨረሻው ድረስ ተከታተሉኝ፣ አሳያችኋለሁኝ። እናንተ ብቻ like subscribe እያደረጋችሁ ማለት ነው ተከታተሉ ኢንሻአላህ። እና ቤተሰቦቼ ይሄ ማሻአላህ አዲስ እየተሰራ ነው ቤት እኮ ወላሂ አልሐምዱሊላህ በሉ ውዶቼ። በጣም ብዙዎቻችሁ አረብ ሀገር ያላችሁ ብዙ ቤት ሰርታችኋል። ይሄ ሁሉ የምታዩት ወላሂ የኛ ልፋት ነው ማለት ነው። በተለይማ ሴቶች ማሻአላህ ሴቶችን ወላሂ አለማድነቅ ንፍግነት ነው እና እንደምታዩት ይሄ ወደ ማዶ ገላና ነው። ያው አብዛኞቻችሁ እርግጠኛ ነኝ እዚህ ቤት ሊኖራችሁ ይችላል። ገላና አሳይ ስላላችሁ ነው ማሳያችሁ። እና እንዳልኳችሁ ቤት መፍረስ ተጀምሯል። አሁን ሰባት ወይራና ካራ ወልዲያ የሚሉት ማለት ነው ላይ ሀቂቃተን እኔ አሁን ለታ ላይ ሄጄ ነበርና መንገዱ በየት ነው የወጣው መንገዱ ብዬ ተጠይቃቸው ወላሂ መሀል ላይ ነው ስንጥቅ አድርጎ አሁን ፕላኑ የመታው ማለት ነው። ፕላኑ አሁን መንገዱ የሚሰራው ስንጥቅ አድርጎት በሌላ ቦታ ነውና ተጠንቀቁ ነው የምላችሁ። ውድ ቤተሰቦች ተረጋጉ። ኢንሻአላህ ቤት ለመስራት አትቸኩሉ። እናም ደግሞ ይፈርስብናል ብላችሁ እንድትጨናነቁ አይደለም። በነገራችን ላይ አላሁን ያለው ነው የሚሆነው ሁሉም ነገር ማለት ነው። ግን እንድትጠነቀቁ ነው ቤተሰቦች የምነግራችሁ። መጠንቀቅ ይኖርባችኋል። ለጊዜው ተረጋጉ። አሁን በእርግጠኛ ነኝ አሁን ሊፈርስ ነው፣ ቤት ሊፈርስ ነው፣ የከተማ ፕላን ሊገባ ነው፣ የውስጣ ውስጥ መንገድ ሊገባ ነው፣ ሊሰራ ነው ስለሚባል ማለት ነው። አሁን አብዛኛው ቤት ሊረክስ ይችላል ማለት ነው። ቤት ሊረክስ ይችላል። ምክንያቱም ከሚፈረስብን እኛ ብንሸጠው እስ የሚል ስለሚኖር ሰው አይታጣም መቼም ማለት ነው። ሁሉም ሰው ከይር ያስባል ወይም ደግሞ ደህና ሰው ማለት አይቻልም እና እንደዛ ሊሉ ስለሚችሉ እናንተ መጠንቀቅ አለባችሁ ማለት ነው። ቤት ረክሷል፣ ቤት ግዙ፣ መሀል ከተማ ነው ምናምን፣ መሀል ከተማ ነው ምናምን ማለት ቀረ። ወላሂ ነው የምላችሁ። የብዙዎቹ ልጆች ብዙ ለፍተው ብዙ ሰርተው ስንት ነገር ሆኖ በአረብ ሀገር ተቃጥሎ ማለት ነው። እንረፍ እንተኛ ሳይሉ ቤታችንን ታናበጃጅ አንሄድም፣ ቤታችንን ታናስተካክል አንሄድም እያሉ ብዙዎቹ ሊፈርስ ስለሆነ አሁን ቦታ ቤት ረከሰ፣ ከተማ ነው፣ ኮምቦልቻ እኮ ነው ዋናው ከተማ ነው፣ ወይም ደሴ እኮ ነው ዋናው ከተማ ነው እያላችሁ ቤት ምናምን እንዲያትገዙ ወይም ደግሞ ቦታ እንዲያትገዙ ማለት ነው። ውድ ተመልካቾቼ አሁን ቢስቲማ አሁን አለ። አሁን የቢስቲማው ገና ነው፣ የውስጥ ለውስጥ መንገድ ገና ነው። አሁን አየሁ አልታሰበም፣ ግን ለወደፊት አይቀርም። ምክንያቱም ከተማ ተሆነ ተተጀመረ እንግዲህ ክፍለ ሀገር ገባ ማለት በየሁሉም ክፍለ ሀገር ይገባ ማለት ነው። ይሄ ጣፈንታ ሁሉም ሀገር ሊደርስ ይችላል። እናንተ ያለባችሁ መጠንቀቅ ነው። ከሆነም ደግሞ እንድትደነግጡ ወይም እንድትሸበሩ አይደለም፣ ግን ለእናንተ ማስጠንቀቂያ ይሆናል ብዬ ነው የምነግራችሁ። እና አሁን ሰባት ወይራዎች አላችሁ። ማሻአላህ ነው፣ ብዙ ቤት የተሰራለ በጣም የሚያምር፣ በጣም ልነግራችሁ አልችልም። ግን አሁን አብዛኛው ቤት በዛ አሁን ተመቷል፣ ፕላን መቶታል። ወላሂ ነው የምላችሁ። ምክንያቱም ወደ ቦክሳ ወደ አረባቴ ከሀይቅ አረባቴ የሚሄደው መንገድ ማለት ነው መቶታል። ግን ቢሆንም አላህ ያለው ነው የሚሆነው። ግን ታሁን በኋላ በርካሽ ሊሸጥ ይችላል፣ ቤት ሊረክስ ይችላል። ምክንያቱም አሁን ሰው በጣም ነው የፈራው። ሀቂቀተን ከኔው ጀምሮ የአሁን የኔም ቤት አለ አሁን ካርታና ፕላን ምናምን የለውም። የውስጣ ውስጥ መንገድ ግን አልሐምዱሊላህ የውስጥ መንገድ አሁን አለው። አንዳንድ ቤት አሁን ትንሰራ የውስጥ ለውስጥ መንገድ ካለው ትንሽ አያሰጋም ማለት ነው። ግን አንዳንድ ቤት እንደምታዩት አሁን መዋጫ የሌለው ተሌላው ቤት እንትን ብላችሁ ተሌላው ሰፈር መታችሁ እንኳን መዋጫ የሌለው ቤቶች አሉ። አሁን እነዛ ይስተካከላሉ መሰራት ስላለባቸው ግድም ስለሆነ ብለው ነው እሳቸው የሚያስቡትና እንደዛ ያለ ጣፈንታ ስለሚደርሳችሁ እናንተ መደንገጥ ማሰብ የለባችሁም። ኢንሻአላህ ግን እንታሁን በኋላ ቤት ቦታ ለምገዙ እህቶች ተረጋጉ ማለት ነው ኢንሻአላህ።